ሰሞኑን ያው ገኒዬ መታ ነበረ። ከኔና ከአብርሽ ጋር ባለው ችግር ምክንያት ያው አንዳንድ ነገሮችን ለማድረግ ወይም ደግሞ ለማስታረቅ እየሞከረች ነበር። ስለዚህ እሷንም አንድ surprise የሚያደርግ ነገር ይዤላችሁ ነው የመጣሁት። በእርግጠኝነት ያው ትደሰትበታለች ብዬ አስባለሁኝ። እና ያው እንግዳ ያልኳችሁ ደግሞ የእሷ ልጅ ነው። ከመጣች ትንሽ ጊዜ ቆይታለች፣ ማለት ቢያንስ አንድ ሳምንት ይሆናታል at least። ግን ደግሞ ላገናኝህ ስለው እምቢ ብሎኛል፣ አልፈለገም። ለምን እንደሆነ አላወቅኩኝም። እሱን ቤተሰቦቼ መታል። በነገራችሁ ላይ የእሷ ልጅ አይመስልም። እንዴት ነህ? ሰላም ነው አለክ? በለጠኝ እኮ፣ ና ቁጭ በል። እንዴት ነህ? አለክ? አለን፣ እግዚአብሔር ይመስገን። እንግዲህ family እንዳያችሁት ነው። የምር ልጅ አይመስልም፣ ግን በጣም እንትን ነው፣ ትልቅ ነው እና ማለት ሰውነቱ ግዙፍ ነው ምናምን፣ እህትና ወንድም ነው የሚመስሉት። ብዙ ሰው አያምንም፣ የእሷ ልጅ ነው ምናምን ስንል ብዙ ሰው አያምንም። እና ገንዬም እየመጣች ነው።
ከፎቶሽ ላይ ባየው መልክሽ ውበት ቁንጅናሽ ሳትነግሪ ነገረኝ ምስልሽ ለእኔ መኖርሽ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ አንድ እንግዳ ይዤላችሁ ልመጣ አስቤያለሁኝ። ያው አታውቁትም እናንተ፣ ሚዲያ ላይ ምናምን የሚታወቅ አይነት ሰው አይደለም። እንዲሁም ደግሞ ሰሞኑን ያው ገኒዬ መታ ነበረ። ከኔና ከአብርሽ ጋር ባለው ችግር ምክንያት ያው አንዳንድ ነገሮችን ለማድረግ ወይም ደግሞ ለማስታረቅ እየሞከረች ነበር። ስለዚህ እሷንም አንድ surprise የሚያደርግ ነገር ይዤላችሁ ነው የመጣሁት። በእርግጠኝነት ያው ትደሰትበታለች ብዬ አስባለሁኝ። እና ያው እንግዳ ያልኳችሁ ደግሞ የእሷ ልጅ ነው። ከመጣች ትንሽ ጊዜ ቆይታለች፣ ማለት ቢያንስ አንድ ሳምንት ይሆናታል at least። ግን ደግሞ ላገናኝህ ስለው እምቢ ብሎኛል፣ አልፈለገም። ለምን እንደሆነ አላወቅኩኝም። እሱን በደንብ እንጠይቀዋለን ማለት ነው አብረን። ግን ደግሞ አንዳንድ ፍንጮችን ነግሮኛል። የምፈልጋቸው ነገሮች ስላልተሳኩ ላገኛት አልፈለግኩም ነው ያለኝ። እና ዛሬ እንግዲህ አልነገርኩትም ከእሷ ጋር ላገናኘው እንደሆነ። በእርግጠኝነት ግን እንደሚደነግጥ እርግጠኛ ነኝ። ምክንያቱም ሁለቱም እንግዲህ አልተገናኙም እስከ ዛሬ ድረስ፣ ሁለቱም አያውቁም እና ምን አይነት feeling እንደሚኖራቸው መቼም expect ታደርጋላችሁ። እናትና ልጅ ከተገናኙ ቆይተዋል። ስለዚህ እናትና ልጅ ተነፋፍቀው ሲገናኙ ደግሞ ምን አይነት feeling እንደሚኖራቸው እናንተም ታውቁታላችሁ። ትንሽ ቆየ እሱም ወደዚህ ሀገር ከመጣ፣ ለስራ ብሎ ነበር የመጣው። I think ነገሮች የተሳኩለት አይመስለኝም እንደማስበው ከሆነ። እሱም ትንሽ እንዳጫወተኝ ነገሮች እንደሚፈልጉት የተስተካከለለት አይመስለኝም። ግን ደግሞ ዛሬ surprise አድርገዋለሁ ማለት ነው። Surprise ኡ ምንድነው? እንደምታዩት ይሄ ቻናል አዲስ ቻናል ነው። ስለዚህ ይሄንን ቻናል ከፍቼ እሰጠዋለሁ ማለት ነው። በእርግጠኝነት ደስተኛ እንደሚሆን አልጠራጠርም። ይሄንን ቻናል የከፈትኩለት ያው አንዳንድ ነገሮች መስራት ስላለበት ነው። በሱ መንገድ ብዙ ነገሮችን ሞክሯል። አሁን ደግሞ በራሱ ቻናል መጥቶ ቪዲዮዎችን በመስራት ምናምን ነገሮችን ያው እንግዲህ ለማስተካከል እንዲሞክር ነው። ታውቃላችሁ ያው ወጣትነት ትንሽ ከባድ ነው። Especially ወንድ ልጅ ሲኮን ደግሞ ከባድ ነው። ነገሮችን በጣም እንትን ማለት ይከብዳቸዋል። ታውቃላችሁ ሴት ልጅ ትሻላለች ለማሳለፍም ምንም ለማለትም። ያው ወንድ ልጅ ሲሆን ደግሞ challenge ኦች ሲበዙበት struggle ማድረግ በቃ የሆነ እንትን ስሜት አለውና በሱ መንገድ ሞክሮ አልተሳካም። ትንሽ እኔ ደግሞ በዚህ ቻናል የራሱን ነገር እየሰራ ጥሩ ነገር ላይ እንደሚደርስ ተስፋ አድርጋለሁኝ። እንግዲህ በዚህ መንገድ ላግዘው ብዬ ነው። ደስተኛ እንደሚሆን አልጠራጠርም። ከፈጣሪ ጋር ጥሩ ውጤት እንደሚያመጣ አልጠራጠርም። በአንዳንድ ነገሮች እኔም አግዘዋለሁ ካሁን በኋላ። እንግዲህ እናንተም አብራችሁ እንደምትሆኑ፣ እንደምታግዙት፣ በርታ እንደምትሉት አልጠራጠርም። ያው ሁልጊዜም እንደተለመደው እናንተ ያው ሰዎችን ማበረታታት ምናምን ትወዳላችሁ። እንዲሁም እኛም የምናመጣቸውን ሰዎች አሳፍራችሁ አታውቁም። ስለዚህ በዚህ ነገር እንደምትተባበሩ እርግጠኛ ነኝ። ቤተሰቦቼ መታል። በነገራችሁ ላይ የእሷ ልጅ አይመስልም። እንዴት ነህ? ሰላም ነው አለክ? በለጠኝ እኮ፣ ና ቁጭ በል። እንዴት ነህ? አለክ? አለን፣ እግዚአብሔር ይመስገን። እንግዲህ family እንዳያችሁት ነው። የምር ልጅ አይመስልም፣ ግን በጣም እንትን ነው፣ ትልቅ ነው እና ማለት ሰውነቱ ግዙፍ ነው ምናምን፣ እህትና ወንድም ነው የሚመስሉት። ብዙ ሰው አያምንም፣ የእሷ ልጅ ነው ምናምን ስንል ብዙ ሰው አያምንም እና ይህንን የሚያክል ልጅ አድርሳለች፣ ግን እሷ ስታዩት አትመስልማ። እና በጣም ያው ስለ አንተና ስለ አንድ ሰው እያወራሁኝ ነበረ። ተዋውቃቸው።
ሰላም እንዴት ናችሁ የኤርትራ ቤተሰቦች? እኔ በጣም ደህና ነኝ እና ሀብታሙ እባላለሁ። እንዴት ናችሁ? እኔ በጣም ደህና ነኝ።
እንግዲህ guys ቅድም እንደነገርኳችሁ ነው፣ ያው ካሜራ ለመጀመሪያ ጊዜው ነው እና እንደዚህ እንትን ብሎ አያውቅም እና ትንሽ አይናፋር ሊሆንባችሁ ይችላል ወይ ሊፈራ ይችላል። ቻል አድርጉት እሺ። እና እንዴት ነህ?
ደህና ነኝ። እንዴት ነህ?
አለን ይመስገን። ስራ ጥሩ ነው።
ስራ ምንም አይደለም ይመስገን። እሺ ደህና ነኝ።
አለን። እንግዲህ ሰሞኑን ደውዬልህ ነበርና ብዙም እንትን አለ ጥሩ mood ላይ አልነበርክም ምናምን፣ እናትህን መታለሽ ስልህ ብዙ ፈቃደኛ አይደለህም ልታገኛትና ለምንድን ነው? ያው ትንሽ የምገምተውን ነገር ነግሬያቸዋለሁ ለ family ዎቼ፣ ግን ደግሞ አንተ በደንብ እንድታብራራልኝ ፈልጌ ነበር።
ያው እሷን ብዙም ላገኛት ያልፈለኩት የሆነ ያልተስተካከሉልኝ ነገሮች ስለነበሩ፣ በስራ ጉዳይም አንዳንድ ያላመቻቸዋቸው ነገሮች ስለነበረ ዝም ብሎ ማግኘቱ ስለከበደኝ ነው ላገኛት ያልፈለኩት እና ለዛ ነው።
ያው እንግዲህ ትረዳላችሁ ብዬ አስባለሁ። እናት ልጇ ደርሶ ልታይ የምትፈልግበት ቦታ ይኖራል። እሱ ደግሞ እንደዛ አይነት ነገር አላደረኩም ብሎ ስለተሰማው ይመስለኛል ብዙ ጊዜ ያው ላግኝህ ምናምን ብለው ነበረ። እኔ አልተመቸኝም ምናምን ምክንያት እየደረደረ እንትን ይል ነበርና ዛሬም እኔ በግድ ነው ያገኘሁት። ከሷ ጋር አብሬ ምናምን ነበር የመሰልኩትኝ፣ ግን አሁን ከሷ ጋር አይደለሁም። ግን ደግሞ ያው ትመጣለች።
ወደዚህ።
አዎ ያው ደውዬላታለሁ፣ ቀጥሬያታለሁ። እንዳትደነግጥ ፍላጎትህ አልነበረም። በእርግጥ ግን ደግሞ ለሱ ይቅርታ በመጀመሪያ ሳላስፈቅድ ነው ላገናኛችሁ ያሰብኩትኝ። እሱን ይቅርታ። ግን ደግሞ ምክንያቴንም ያው በደንብ ትረዳኛለህ ብዬ አስባለሁኝ ሀብትሼ። ያው እኔም አንተን ማገዝ በምችልበት መንገድ ያው የራሴን ነገር ለማድረግ ሞክሬያለሁኝ። ምንድነው መሰለክ ይሄ ቻናል ያንተ ቻናል ነው እ በራስህ ቻናል ነው መግቢያ ምናምን የሰራሁት ሁሉንም ነገር እንግዲህ የሚቀረጸው ይሄ ቻናል ይሄ ቪዲዮ አንተ ቻናል ላይ ነው የሚጫነው ማለት ነው።
የምርሽን ነው?
አዎ የምሬን ነው። ያው ማዘርም ትመጣለች፣ ገኒዬ ትመጣለች። ከሷ ጋር እንግዲህ ደስተኛ ሆናችሁ እንደምትቀጥሉ ተስፋ አድርጋለሁኝ። ነገሮች እዚህ እንደሰማሁትም አንተም እንደነገርከኝ ያው በስልክም ትንሽ እንዳጫወትከኝ ከሆነ እዚህ ነገሮች አልተሳኩልኝም ብለኸኛል። ስለዚህ በዚህኛው መንገድ ደግሞ እስቲ ትሞክርና እንግዲህ ፈጣሪ ያውቃል፣ አይታወቅም። በአንደኛው ስትሰራ ላይሳካ ይችላል፣ በአንደኛው ደግሞ ስትሞክር ሊሳካ ይችላል እና ይሄኛውን መንገድ ደግሞ ትሞክርና ጥሩ ውጤት ላይ ጥሩ ደረጃ ላይ እንደምትደርስ ተስፋ አደርጋለሁኝ። እዚህ YouTube channel ላይ በደንብ እየሰራህ ምናምን ያው ጥሩ ጥሩ ቪዲዮዎችን ከማዘርም ጋር እየሆነ እየለቀክ ጥሩ ደረጃ ላይ እንደምትደርስ ተስፋ አደርጋለሁኝ። እንዲሁም ደግሞ ዛሬ ያው እዚህ ነገሮች አልተሳኩልኝም ብለኸኛል አይደለ? ስለዚህ አሁን ከማዘር ጋር ቡታጅራ ብትሄድና ጥሩ ቪዲዮዎችን እየሰራክ ለ audience ኦችን ቆንጆ ቆንጆ ነገር እያቀረብክ ጥሩ ደረጃ ላይ እንደምትደርሱ ተስፋ አድርጋለሁ። ያው ገንዬም ብትሆን ያው ቆንጆ ቆንጆ ነገሮችን አብራችሁ ይዛችሁ እንደምትመጡ ተስፋ አድርጋለሁ። በእርግጥ እሷ ይሄንን አታውቅም እና ስትመጣ እሷን የምንነግራታለን። ደስተኛ እንደምትሆኑ አልጠራጠርም።
ደስ ይለኛል። በጣም በጣም አመሰግናለሁ። አልጠበቅኩትም ነበረ ነው እና እኔም ቡታጀራ ሄጄ ለ audience ኦቼ አንዳንድ በቃ አዳዲስ ነገሮችን ለማቅረብ ሞክራለሁ በቻልኩት አቅም እና በጣም አመሰግናለሁ።
በጣም ያው እኔ በቃ ማለት በተረዳሁት ልክ ይመስለኛል ቡታጅራ መግባት ትፈልጋለህ፣ ግን ደግሞ እንዴት አድርጌ ምን ያው ትንሽ እዚህ ስለቆየ I think ምንም ነገር ይዤ እንዴት አልገባም በሚለው ይመስለኛል እስከዛሬም እንደዚህ የተሰማክ እና ያው ገንዬም እየመጣች ነው።
በጣም ደስ ብሎኛል።
ገንዬ ስትመጣ ዝናቡን መጣ አንድ ላይ ጥሩ ነው፣ በረከት ነው። መጣች ነው። ቆመን ሰላም እንበላት። ገንዬ እንዴት ነሽ? አለሽልኝ? አለን አለን። ደህና ነኝ ያለው።
እንዴት ነህ? ሰላም ነው?
ከስንት ጊዜ በኋላ ተገናኝታችሁ።
እንዴት ነህ ታዲያ? ደህና ነህ?
ሰላም ነው።
ምን ነው ጠፋህ? በስመ አብ እኔ እኮ ግራ ገባኝ። በስመ አብ ምን ሆነህ ነው? ስልክም ሲደወል ስልክ አታነሳም። በሰላም ነው?
በሰላም ነው። አንዳንድ ነገሮች ስላልተስተካከሉ ስለነበረ ነው።
እና ካልተስተካከለ ቢያንስ በንግግር ምናምን ነው እንጂ እንደዚህ ይጠፋል?
እኔ ዝም ብሎ መደወሉ ስለከበደኝ ነው።
እኔ እኮ ጨነቀኝ ስልክ አላነሳ ስትለኝ፣ እንዴ ምን ሆነህ ነው?
ገንዬ በቃ ተይ፣ ያው ትረጃለሽ ብዬ አስባለሁ። ያው
አመሰግናለሁ።
በነገራችን ላይ ችግር የለውም፣ አልነገርኳትም ነበረ። ያው ስታገኘው እንግዲህ የእናትነቷን በቁጣ ነው የጀመረችው። ስልክ ለምን ማታነሳው ምናምን ብላ ማለት ነው። እና family ዎች ግን እንዴት አያችኋቸው? እስቲ እናትና ልጅ ይመስላሉ? እውነት አይመስሉም። እሱ ከኛ በቁመት I think ይበልጠናል።
የመጀመሪያ ልጄ ነው፣ ለዛ ነው።
እውነት አይመስልም።
ስለሆነ ለዛ ነው ያደገ።
በጣም ምንም አይመስሉም። እውነት አንቺ እሱን ያደረግሽ አትመስልም። ግን እኔ ያልገባኝ ነገር አንድ ጥያቄ መጠየቅ እፈልጋለሁ። እኔ እንኳን ያው ትንሽ አውቃለሁኝ፣ እናንተ እንድታውቁት ግን በስንት ዓመትሽ ነው የወለድሽው? ይሄንን የሚያህል ልጅ እንዴት እንደዚህ አደገ ምናምን ይሄ ማወቅ አለብን።
በ15 ዓመቴ ነው። ከዛ 16 ሳይሞላኝ ነው የወለድኩት እንግዲህ።
ወይኔ ጉዴ ታድላ።
በልጅነት ማለት ነው።
የምር ታድላ። አሁን አንቺ ይሄን የሚያክል ልጅ አለሽ ቢባል ማን ያምናል? የምር እኔ ራሱ አላመንኩም፣ ግን ይሁን ብዬ ነው።
ብዙ ሰው እንደዛ ነው እንግዲህ የሚያስበው።
የምሬ ነው። ታላቅና ታናሽ ነው የምትመስሉት። በጣም ነው የምታምሩት።
አመሰግናለሁ።
እዩዋቸው፣ ከምር እዩዋቸው፣ በጣም ነው የሚያምሩት። እና በጣም በጣም ነው ደስ የሚለው። ገንዬ አንድ ያልነገርኩሽ ነገር አለ። Family ዎች ግን ዝናቡ እየበረታ ነው። እዚሁ ተገናኝተን ወሬውን አቀለጥ ነው። ወደ ውስጥ ብንገባስ እንዴ? በሰበስን እኮ፣ ነይ እንግባ። ይቅርታ ግን እንግዲህ family ዎች ዝናብ አሯሩጦን ወደ ውስጥ ገብተናል። የምር ማለት መጀመሪያ ሲገናኙ ምናምን sense አላደረግነውም። እሷም ከሱ ጋር ስትገናኝ ምናምን ዝናብ እየዘነበ ምናምን እየተቃቀፍን ነበረ። ሲበረታ ነገርየው ለካ ከባድ ነው ብለን ሩጫ እና እንግዲህ አሁን ውስጥ ገብተናል። ያው በጣም ደስተኛ እንደሆነች ነው እሷም የነገረችኝ። እስቲ የሆነ ነገር በይኝ።
ኧረ በጣም ደስ ያለኝ፣ እንጃ ከምልሽ በላይ ደስ ብሎኛል። አመሰግናለሁ። የምር አልጠበቅኩኝም እንደዚህ ብቻሽ የምታገኘኝ የመሰለኝ እና አመሰግናለሁ በጣም።
አልነገርኳትም ነበረ እንደነገርኳችሁ ሳልነግራት ነው የተገናኙት። ሲገናኙ እንግዲህ በጣም ተነፋፍቀው ነበረ፣ ተቃቀፉ። ከዛ በኋላ ወደ ቁጣ እንደነገርኳችሁ ለምንድን ነው ስልክ የማታነሳው ምናምን አለችው እና ያው ታውቃላችሁ፣ feeling ኡን ትረዳላችሁ የእናትነትን ስሜት ብዬ አስባለሁኝ። እና እንግዲህ ካሁን በኋላ ዛሬ ያው ለአንድ ነገር ነው ገንዬ የጠራሁሽ ላንቺንም። ምን መሰለሽ፣ ይሄ የምታዩ ቻናል አዲስ ቻናል ነው፣ እኔ ቻናል ላይ አይደለም። እና ይሄ ቻናል የከፈትኩት ለሀብትሽ ነው ማለት ነው።
ደስ ይላል። የምር አመሰግናለሁ። አመሰግናለሁ።
ኧረ ምንም ችግር የለውም።
አመሰግናለሁ።
ችግር የለውም። ያው ማለት እንደነገርኳችሁ ቅድምም ሀብትሽ የሚያጫወተኝ ነገር አለ። ለአንቺ መናገር ፈርቶ ነበረ። ማለት ያው ልጅ ነው ምናምን አንቺ ማስደሰት ይፈልጋል፣ መጦር ይፈልጋል። እንደሚፈልገው አልሆነለትም እና ስለዚህ ካሁን በኋላ ምን ያደርጋል? ይሄንን ቻናል ለሱ ነው እንደነገርኩሽ። እዚህ ቻናል ላይ ቆንጆ ቆንጆ ቪዲዮዎችን እንደሚሰራ ተስፋ አድርጋለሁኝ እና ደግሞ አብሮሽ ወደ ቡታጅራ ይሄዳል ማለት ነው። ለዚህ ደግሞ እሱም ቃል ገብቶልኛል፣ ችግር የለውም ሄዳለሁ ብሎኛል። ምክንያቱም ያው እዚህ ምንም አይሰራም፣ ነገሮች ካልተሳኩለት ቡታጅራ ሄዶ አንዳንድ ነገሮችን እየሞከረ እንግዲህ ጥሩ ደረጃ ላይ እንደሚደርስ ተስፋ አድርጋለሁኝ። አንቺም ታበረታቸዋለሽ ብዬ አስባለሁኝ። እንግዲህ ልጅሽን ቡታጅራ ይዘሽ በዚሁ ወደ ሀገርሽ እና በቃ በጣም በጣም ነው ደስ ያለኝ እኔ በበኩሌ፣ ምክንያቱም ብዙ ጊዜ ቆይተዋል ከተገናኙ እና እናትና ልጅ ሲገናኙ ማየት ደግሞ በጣም በጣም ያስደስታል። እና በመጀመሪያ እንኳን ደስ አላችሁ፣ ስለተገናኛችሁ ደስ ብሎኛል።
በጣም ደስ ብሎኛል። እኔም አመሰግናለሁ።
ችግር የለውም።
ብድር መላሽ አድርገኝ።
ችግር የለውም። እንግዲህ ሀብትሽ እንደማታሳፍረኝ ተስፋ አድርጋለሁ።
አላሳፍራችሁም። አንቺንም ቤተሰቦችሽንም አላሳፍርም እና እሱንም ስላገናኘሽን በጣም ደስ ብሎኛል እና በቻናሉም አሪፍ አሪፍ ነገሮችን እየሰራ ወደ እናንተ ማቀርብ ይሆናል። እናንተም እንድታበረታቱ እንላለን። አንቺንም በጣም አመሰግናለሁ ቤተሰቦችሽን።
ምንም ማለት አይደለም። እንግዲህ family ዎች እናንተም እንግዲህ ያው እንደተለመደው ጥሩ ጥሩ ነገር ስናደርግ እኛን ታበረታቱናላችሁ፣ appreciate ታደርጉናላችሁ ጥሩ ደረጃ ላይ እንድንደርስ ምናምን። ስለዚህ ያው የተለመደውን ማበረታታችሁን እነሱንም እንድታበረታቱልኝ እሱንም እንድታግዙት በርታ እንድትሉ ትፈልጋለሁ። እንዲሁም ደግሞ በዚህ ቪዲዮ ቢያንስ 20,000 subscribe እንዲገባ ፈልጋለሁ። ስለዚህ subscribe እንደምታደርጉት አልጠራጠርም። አበረታቱ፣ ጥሩ ደረጃ ላይ እንዲደርስ እንግዲህ አይዞ በርታ፣ ከጎንህ ነን በሉት እና የምትሉት ነገር ካለ፣ በመጨረሻ ማለት የምፈልጉት ነገር ካለ።
በጣም የማመሰግነው family ዎች፣ እንደውም ጠፍቼ ነበረ እና አሁን ናፍቀውኝ ነበር እንደውም የምር እና ደስ ብሎኛል። ያልጠበኩት ነገር ስለሆነብኝ ነው ብዙ ማውራት ያልቻልኩት እና በጣም የማመሰግነው፣ ደስ ብሎኛል። አመሰግናለሁ።
እሺ፣ ምንም ማለት አይደል። አብትሽስ የምትላቸው ነገር አለ?
እኔም ልክ እንደሷ ነው። ያው ምንም የምጨምረው ነገር የለም። ያው በጣም አመሰግናለሁ እኔ አንቺንም ቤተሰቦችሽንም እና ያው እንደ ቅድም እንዳልኳችሁ በአዳዲስ ነገር መጥቼ ያው ቤተሰቦችንም አንቺንም ደስተኛ ለማድረግ እሞክራለሁ። አመሰግናለሁ።
እንግዲህ family ዎች የነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ቻው።